መላው ዓለም እየተጋፈጠው የሚገኘውን የኮሮና ቫይረስ ለመከላከል ብሎም ለማስወገድ አሁን አሁን የቴክኖሎጂ ውጤቶችን መጠቀም አማራጭ ብቻ የሆነ አይመስልም፣ ግዴታም ጭምር እንጂ። በዚህ በሐዋሳ ከተማ ዲያስፖራ አካባቢ ፍሬንድሺፕ የኤሌክትሮ መካኒካል ማህበር የተሰኘ አንድ ድርጅት አለ። እዚህ ድርጅት ውስጥ ደግሞ የቴክኖሎጂ ፈጣሪዎች አሉ። ምንድን ነው የፈጠሩት በሚለው ላይ ጥቂት ቆይታ እናደርጋለን። አስራት አንጀሎ አንዱ ከፈጣሪዎቹ መካከል ነው። ከእሱ ጋር ነው ጥቂት ቆይታ የማደርገው። አስራት፣ ስላገኘን ከልብ እናመሰግናለን። በቀዳሚነት ስለ አምቡላንሷ እስቲ ለተመልካቾቻችን የተወሰነ መረጃ ስጥልን።
አምቡላንሷን እንግዲህ መጀመሪያ ያሰብኩት ለነፍሰ ጡር እናቶች ነበር ያሰብኩት። በዛ አጋጣሚ ይሄ ኮቪድ-19 ሲመጣ ጊዜ በ15 ቀን ውስጥ ለዚህ ለኮቪድ-19 ይሆናል በሚል የተነሳ በ15 ቀን ውስጥ ሰርቼ ጨርሻታለሁ።
እሺ፣ ምንድን ነው ዋና አሁን የወቅቱ ወሳኝ ጥቅሙ?
የወቅቱ ወሳኝ ጥቅም ማለት አምቡላንስ የሌለበት ቦታዎች ላይ አሁን ጤና ጣቢያዎች አሉ። እነሱ ባሉበት ቦታ ወይ ደግሞ መመርመር ያሉበት ቦታ፣ አሁን እነዚህ ከከተማ ውስጥ መግቢያ ላይ ምናምን ይመረመራሉ። እዛ ሰዓት ላይ አሁን አምቡላንስ ለሁሉም መዳረስ አይችልም። ስለዚህ እነዚህ መጥተው ወዲያው ይዘው ወደ ማቆያ እንዲገቡ የሚያደርግ አምቡላንስ ነው ማለት ነው። እዚህ ጋር እንደዚህ ይከፈትና ሾፌሩ ይከፍታል። Patient ኡን አንድ ሰው ይዞ መጥቶ በዚህ በኩል ያስተኛዋል። በጣም ምቾት አለው። ምንም ችግር የለም። ቁመትም ቢሆን ስፋትም ተለክቶ የተሰራ ስለሆነ ለማንኛውም ሰው በቁመት ለሴትም ለወንድም መመቸት የሚችል እንትን ነው እና መንገድ ላይ አባጣ ጎርባጣ ለራሱ መንገጫገጭ የለበትም። ለምን shock absorber አለው በሁለቱም በኩል። Shock absorber ኡ ገደል ላይም ሲገባ ብዙን ጊዜ እነዚህ ነፍሰ ጡር እናቶችን መርገብገብን ይቀንሳል። In the future ደግሞ ኮቪድ ደግሞ ሲጠፋ ለነፍሰ ጡር እናቶችም ያገለግላል ብለን አስበን የሰራነው። በመቀጠል ደግሞ አንድ body sanitizer የሰራሁት አለ። እሱን ደግሞ አሳያችኋለሁ። ምክንያቱም በእንፋሎት እነዚህ ቫይረሶችን ማጠብ የሚችል ማለት ነው። ውሃና ትንሽ ኬሚካል ይቀላቀልበታል። ያ እንግዲህ የኬሚስትሪዎች ባለሙያዎች የሚቀላቀሉት አለ። እሱን ቀላቅለው፣ እኔ ግን ማሽኑን የሰራሁት ማሽኑ ምንድን ነው፣ አፍልቶ እንፋሎቱን ሰዎች በሚራመዱበት ሰዓት እንዲያወጣ እንዲያደርግ ነው የሰራሁት። ይሄኛው ኬሚካል ነው። ኬሚካሉን ትረግጣለህ። ኬሚካሉ ምክንያቱም እዛ ተራምዶ የመጣው ነገር ላይ ቫይረሶች ካሉ በዚህ ኬሚካል ይታከምና ይህንን ትረግጣለህ። ይሄን ልክ ስትረግጠው ምንድነው ንፋሱ እንፋሎቱ ይመጣል። ረግጠህ ስታልፍ ያቆማል ማለት ነው። አንዳንድ ሰው በየሰልፍ ከሄደ እያንጠባጠበ፣ ምክንያቱም እንፋሎቱን ነው የሚያንጠባጥበው ማለት ነው። በዛ ሰዓት እዚህ ሰውነት ላይ ያለውን ኬሚካል በሙሉ ያጥብልሃል። ልክ ስረግጠው ነው ይሄ on የሚሆነው ማለት ነው። ይኸው አሁን on ሆና እዚህ ላይ ከቆየሁኝ እንፋሎቱ እንደ ልብ ነው የሚሆነው ማለት ነው። ልውጣ ደግሞ ካልኩኝ ስወጣ ይጠፋል ማለት ነው። ይኸውና አሁን እየወጣው ነው፣ ወጥቻለሁ፣ ጠፍቷል ማለት ነው። ሌላ ሰውም ሲገባ ልክ እንደዚሁ ተራውን ጠብቆ ያበራል፣ ያጠፋል። 24 ሰዓት ይሰራል። 24 ሰዓት እንፋሎቱ ይኖራል። በኤሌክትሪክ ነው የሚሰራው። Single phase ነው። 220 ነው። ከሌለም በጀኔሬተር መስራት ይችላል። ይሄ ሙቀት መለኪያ፣ ሙቀትም መለካት ትችላለህ፣ ናሙናም መቀበል ትችላለህ። ምክንያቱም አሁን በብዛት እነዚህ የጤና ባለሙያዎች በጣም እየተጎዱብን ነው። በቫይረሱም እየተጎዱ ነው፣ የሚሞቱም አለ። ያንን ከንክኪ ውጭ ሆነው ሙቀቱንም ለመለካት ናሙናውንም ለመቀበል እንዲሆን ብዬ ነው ይሄን ነገር የሰራሁት እና እዚህ ጋር ናሙናና የሙቀት መለኪያ ይቀመጣል። ይህንን ጤና ባለሙያው እጁን ከቶ በውጭ በኩል ይለካል። አሁን ላይ አይታችሁ እንደሆነ በ4 ሳንቲሜትር በ2 ሳንቲሜትር ጠጋ ብሎ ነው የሚለኩት። ስለዚህ እሱ safe አይደለም። ይሄ ይሻላል ከሚል የተነሳ አስቤ ይሄን የሰራሁት ማለት ነው። እዚህ ጋር የናሙና ማስቀመጫውን መመርመሪያውንና የሙቀት መለኪያውን ማስቀመጥ ትችላለች። እዚህ ጋር ካስቀመጠች በኋላ በዚህ በኩል ትገባና በር አለ እዚህ ጋር፣ ይሄ በር ይከፈታል። ከከፈተች በኋላ ትገባለች ማለት ነው። ገብታ ይህን በር መዝጋትም ትችላለች። ምናልባት ይሞቀኛል ካለችና ሙቀቱ ካለ ይህን ቬንቲሌተር ታሽከረክራለች። ይህ ቬንቲሌተር ለእሷ ቅዝቃዜ መስጠት ይችላል ማለት ነው። በመቀጠል እጇን በዚህ በኩል ጣቶቿን አስገብታ ውጭ ላይ ያለውን ነገር መለካት ትችላለች። ከለካች በኋላ ምናልባት አሁን የሚመረመረው ሰው ቀይ over ከሆነ ልኬቱ ቀይ ታበራለች። አነስተኛ ደግሞ ከሆነ፣ normal ከሆነ አረንጓዴ ታበራለች ማለት ነው። በዛ አይነት መልኩ እንዲሆን ብዬ ነው። ምክንያቱም አሁን የጤና ባለሙያዎች በጣም እየተጎዱ በዚህ በሽታ ምክንያት ከመቀራረብ የተነሳ ይሄ ትንሽ ያራርቃቸዋል ከሚል የተነሳ በሽታውንም ሊቀንስላቸው ይችላል የመተላለፉንም ሂደት ብዬ ነው እየሰራሁ።
ይሄ ወረርሽኝ መምጣቱ አንድም ጥሩ ነው፣ አንድም መጥፎ ነው። ምክንያቱም የቀዘቀዘውን ቴክኖሎጂ ሰዎች እንዲረባረቡበት አድርጓል። በሕክምናውም በኩል ብለህ ብትል፣ በቴክኖሎጂም ብለህ ብትል ሰው እየተንቀሳቀሰ ነው ያለው። ግን የፈጠራ ስራዎችን የሚሰሩ ሰዎችን መደገፍ አለባቸው።